አንድ ቀን እርሳስና ላጲስ ከስራ በኋላ ትንሽ አረፍ እንዳሉ ስለ ስራቸው ማውራት ጀመሩ። እርሳስ ላጲስን በሚሰራው ስራ እንደምታደንቀው ስትነግረው፣ ላጲስም እርሳስን ጎበዝ መሆኗን እየነገራት እርስ በርስ መደናነቅ ጀመሩ። አንዳቸው ካላንዳቸው ምንም ነገር ማድረግ እንደማይችሉም ያውቁታል። ከእረፍት ሲመለሱ እርሳስ በወረቀት ላይ ቀጥታ መስመር ስታሰምር ላጲስ እያያት ነበር። ድንገት እርሳስ መስመሯን ስታ የምታሰምረው ተበላሸባት። በዚህም በጣም አዘነች። በተሳሳተች ቁጥር ላጲስን ምን ያህል እንደምታስቸግረው ስለምታስብ ታዝናለች። በጣም ይቅርታ አለችው እርሳስ በሐዘን ላጲስን እያየችው። ላጲስ የእርሳስ ይቅርታ መጠየቅ ምክንያቱ ስላልገባው ግራ ተጋባ። ስለምን ይቅርታ ትጠይቅኛለሽ ጓደኛዬ አላት። የለም በጣም ይቅርታ፣ በእኔ ምክንያት ብዙ ጊዜ እየተጎዳህ ነው። ሁሌም ስህተት ስሰራ ስህተቴን የምታርምልኝ አንተ ነህ። የኔን ስህተት ባረምክ ቁጥር ደግሞ ራስን እየጎዳህ እያነስክ እያነስክ ትመጣለህ። ለእኔ ብለህ እኮ ነው ራስን የምታጣው አለችው። በእርግጥ ትክክል ነሽ አላት። ግን ደግሞ ችግር የለውም፣ እኔ የተፈጠርኩት ለዚሁ ዓላማ ነው። አንቺ ስህተት ስትሰሪ እኔ ስህተትሽን እንዳጠፋልሽ ነው የተፈጠርኩት። አዎ አንድ ቀን ተለይቼሽ እንደሚሄድ አውቃለሁ፣ ግን በስራዬ በጣም ደስተኛ ነኝ። ስለዚህ እንደዚህ ልታዝኚ አይገባም ጓደኛዬ፣ እባክሽ ሲከፋሽ እኮ ደስ አይለኝም ብሎ አጽናናት። እርሳስም ደስ አላት።